በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅበላ። ቅበላ ማለት የጾም ዋዜማ፣ ጾም ከመግባቱ በፊት ቀደም ብሎ ያለው ቀን ወይም ሰሞን ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓትና ትውፊት መሠረት ሰንበታት፣ አጽዋማትና በዓላት በዋዜማው በጸሎት፣ በምህላ፣ በመዝሙር፣ በትምህርት ወዘተም ልዩ አቀባበል ይደረግላቸዋል። ለምሳሌ አይሁድ ሰንበት ወይም ቅዳሜ ሲያከብሩ በዋዜማው አቀባበል ያደርጉለታል። ዓርብ ፀሐይ ሲገባ ካህኑ ደውል ይደውላሉ። አሊያም በቤት ያለ የቤቱ አባወራም የሰንበት መግቢያ ሰዓት መቃረቡን በድምፅ በማሰማት ያሳውቃል። በአካባቢው ያሉ ይሰበሰባሉ። በአንድ ላይ ሆነው ወደ ፀሐይ መውጫ ይሰግዳሉ። ጸሎት ይደረጋል። ይትባረክ እግዚአብሔር አምላከ እስራኤል፣ አስርቱ ቃላት፣ ሌሎችም ንባባት ይደገማሉ። መብራት ተይዞ ዕለተ ሰንበት እንኳን ደህና መጣሽ ብለው ያከብሯታል። ከ3 ሰዓት በኋላ እራት ይበላሉ። ሌሊቱን በሙሉ እግዚአብሔርን ሲያመሰግኑ ያድራሉ። ይህ ሁሉ ለአዲስ ኪዳን ምሳሌ ነበር። ጾምን የመሠረተልን ጌታችን ኢየሱስ ክርስቶስ ነው። የፋሲካ በግም እርሱ ነው። ነፃ ያወጣንም ከዲያብሎስ አገዛዝ ነው። ቅበላ በተለይ የነነዌ ጾም እንዳለቀ በአብይ ጾም ወይም ጾመ ሁዳዴ መስከረም 1 ቀን በታወጀው መሠረት ቀናት ሲቀረው መናንያን ካህናትና ምዕመናን ጾሙን ለመቀበል የተለያዩ ዝግጅቶች ያደርጋሉ። አባ ዲዮስቆሮስ ስለ አብይ ጾም ታላቅነት እንደ ሰው ሆኖ ለመጾም 40 መዓልት 40 ሌሊት በገዳመ ቆሮንጦስ ኖረም። ከዲያብሎስ ዘንድ በሦስት አርዕስተ አውጣ ተፈተነም። ድል ይነሳልን ዘንድ 5500 ዘመን ሰልጥነው የኖሩትንና የጨለማ ገዥ የሆኑትን ሰራዊተ ዲያብሎስን በጌትነቱ ሻረልን እንዳለው ጌታችን ኢየሱስ ክርስቶስን አብነት አድርገን በመጾም በዚያ ዓለም ስንሮጥ ጥንተ ጠላታችን ዲያብሎስን ድል ለማድረግ በጾሙ በረከት ጸጋና መንፈሳዊ ኃይል ለማግኘት እንድንበቃ የምናደርገው የዝግጅት ሰሞን ነው። በቅበላ ሰሞን አባቶቻችን በየገዳማቱና በየአድባራቱ ለቤተ እግዚአብሔር መገልገያ የሚሆኑ ንዋያትንና መባ ያዘጋጃሉ። ስምንቱን የአብይ ጾም የሱባኤ ሳምንታት የሚያሳልፉበትን ቦታ ይመርጣሉ። ለጸሎት የሚያግዟቸው መጻሕፍት ያዘጋጃሉ። በጾም በጸሎት በምጽዋት ለማሳለፍ ዕቅድን ያወጣሉ። ጥሉላት ምግቦች ካስፈለጓቸው ለሕሊናቸው ረፍት ለመስጠት በመጠኑ ይመገባሉ። ጾመው ለማበርከትና ዋጋ ለማግኘት ጾም አቀባበል የሚደረግለት መንፈሳዊነትን ባልለቀቀ መልኩ በመጠኑ ሲሆን በጾማችን ድል የምናደርግበት፣ በመንፈስ የምናድግበት፣ የቤተ ክርስቲያን ልጅነታችንን የምናረጋግጥበት ቀኖና ሥርዓቷን ስለምንጠብቅ ይሆናል። የቤተ ክርስቲያን ልጅነታችንን የምናረጋግጥበት ይሆናል። ቅበላ ማለት ጾምን ለመቀበል መዘጋጀት ማለት ነው። ጾምን ለመቀበል መዘጋጀት ማለት ደግሞ በመንፈስም በሥጋ ለጾም ዝግጁ መሆን፣ መንፈስን ለጸሎት፣ ሆድን ከምግብ ለመጾም ማለማመድ ማለት ነው። እንደ ቅዱስ ያሬድ ትርጓሜ ጾም ማለት ከመብላት ብቻ ሳይሆን ክፉ ከማየት፣ ክፉ ከመናገር፣ ክፉ ከመስማት፣ ክፉ ከመዳሰስ ወይም ከመንካት፣ ወደ ክፉ ከመሄድ መታቀብ ወይም መጾም ስለሆነ እነዚህን ሁሉ ለማድረግ መለማመድ ነው። በጾሙ ዋዜማም ጾሙን ለበረከተ ነፍስ ያደርገው ዘንድ በምስጋና በእልልታ መቀበል ማለት ነው እንጂ እንዲያው ዓመቱን ሙሉ የማናውቀውን የምግብና የመጠጥ አይነት ሁሉ የጾምን መምጣት ምክንያት በማድረግ ሆድን ብቻ ማለት አግባብ አይደለም፣ ሃይማኖታዊ መሠረትም የለውም። ጾሙን ተቀብለን ጾመን ጸልየን መጽውተን ሰግደን ዋጋ እንድናገኝ እግዚአብሔር ይርዳን። አሜን።